የሰላም ሚኒስቴር ዘላቂ ሰላም በየአካባቢው እንዲፈጠር ያለመም የምክክር መድረክ ከሲዳማ ክልል ጋር በመተባበር የፌዴራል፣ የክልልና የከተማ አስተዳደር የሰላምና ጸጥታ ተቋማትን ያሳተፈ መድረክ በሐዋሳ ከተማ አካሂዷል። በመድረኩም በወሳኝ ሀገራዊ ጉዳዮች ላይ ብሔራዊ መግባባትን መፍጠር፣ ህብረ ብሔራዊ አንድነትን ማጠናከር፣ የግጭት ማስወገጃ ስርዓትን ማዳበር እንደሚያስፈልግም ተገልጿል። በመድረኩ የተገኙት የሰላም ሚኒስቴር ሚኒስትር አቶ ብናልፍ አንዱዓለም ባለፉት ጊዜያት የህወሓት አሸባሪ ቡድን ኢትዮጵያ ላይ የጥፋት እጁን ከዘረጋ ጀምሮም እንደ ሀገር በርካታ መስዋዕትነት መከፈሉን አንስተዋል። ያ ሁሉ ፈተና ታልፎ ደግሞ ለዚህ ምክክር መብቃታችን ታሪካዊ ያደርገዋል ብለዋል። ባለፉት ጊዜያት ሀገራችን በብዙ ውጣ ውረዶች ውስጥ ሆናም የኢትዮጵያ ሕዝብ ከዳር እስከ ዳር ባሳየው አንድነት ብዙ ስኬቶችንም አስመዝግበናል ብለዋል ሚኒስትሩም። በሀገሪቷ ዘላቂ ሰላም ማምጣት እንዲቻል ለሰላም ዘብ የሚቆም ዜጋን መፍጠር እንደሚገባም አንስተዋል።
ለምሳሌ ለሰላም በጣም መሰረት ናቸው የሚባሉ ጉዳዮች ከሚባሉት ጉዳዮች ውስጥ አንዱ የዜጎች ሰብአዊና ዴሞክራሲያዊ መብት ነው። የዜጎች ሰብአዊና ዴሞክራሲያዊ መብት በማይከበርበት ሀገር ስለ ሰላም ማሰብ አይቻልም። ዜጎች ሰብአዊ መብታቸው፣ ዴሞክራሲያዊ መብታቸው መከበር መጠበቅ አለበት። እሱ ሲጠበቅ ነው ሰላም የሚመጣው። እሱ በሌለበት ሁኔታ ሰላም የለም። ፍትህ በአንድ ሀገር ውስጥ ሰላም እንዲነግስ መሰረታዊ ነገር ነው። በሀገሪቱ ውስጥ ፍትህ መስፈን አለበት። ዜጎች በፍትህ መዳኘት አለባቸው። የህግ የበላይነት መከበር አለበት። እነዚህን ሁሉ ነገሮች በመስራት ነው ሰላም የሚወድ ህብረተሰብ መገንባት የሚቻለው እንጂ ዝም ብለን መድረክ ላይ ቁጭ ብለን ስለተናገርን ብቻ ሰላማዊ ዜጋ መገንባት የሚቻል አይደለም። በጣም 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 ብዙ ስራ ይፈልጋል። ስለዚህ ዜጎች ሰላምን የሚወዱ፣ ለሰላም የሚቆሙ፣ ለሰላም የሚከፈለውን መስዋዕትነት በሙሉ የሚከፍሉ እንዲሆኑ ለማድረግ የመጀመሪያው እና ዋናው ስራ በዛ ላይ ያጠነጠነ መሆን አለበት።
የህዝቡን አንድነት ይበልጥ ማጠናከር እንዲቻል ደግሞ ህብረ ብሔራዊ አንድነትና የግጭት መከላከያ መንገዶችን መጠቀም ያሻል ያሉት አቶ ብናልፍ በሚለያዩን ጉዳዮች ዙሪያ መነጋገር የሚያስችል ብሔራዊ መግባባት መፍጠር ያሻል ብለዋል።
በፖለቲካ አስተሳሰብ፣ በሃይማኖት፣ በብሔር፣ በባህል፣ በቋንቋ፣ በማንኛውም ነገር ልዩነት ሳይፈጠር ሁሉም ዜጎች አሉን የሚሉትን ጉዳይ ወደ ጠረጴዛ ይዘው መጥተው እንዲወያዩ እድል ይፈጠር ተብሎ አሁን ሀገሪቱ ወደዚህ እየተሸጋገረች ነው ያለችው። እዚህ ሀገር ልዩነትን በጠመንጃ ነው እንጂ በጠረጴዛ መፍታት የተለመደ አይደለም። ልዩነት አለኝ የሚል ሰው ሁሉ ጦር ነው የሚመዘው፣ ወይም ደግሞ በጦር አሸንፌ power ይዛለሁ ብሎ ነው የሚያስበው። ግን ያው የመጣንበትን መንገድ የምታውቁት ነው። Vicious ነው ሁሌ። አንዱ በሌላው ላይ ጦር ይመዛል። ለሆነ ጊዜ አንዱ ድል ይቀናዋል፣ የሆነ እንትን ላይ ይወጣል፣ ከዛ ደግሞ ሌላው ይነሳል። እንዲህ እየሆን ነው የመጣ ነው። ይህን ታሪክ ይህንን የአዙሪት ቀለበት የምንዘጋበት ምዕራፍ ውስጥ መግባት አለብን ተብሎ በቁርጠኝነት እየተሰራ ነው ያለው። So ይሄ national dialogue በአጠቃላይ ይሄ ብሔራዊ መግባባት የሚባለው በፖለቲካ ፓርቲዎች ብቻ ሳይሆን ማንኛውም issue አለ የሚል ዜጋ በሙሉ የሚወያይበት፣ የሚመካከርበት፣ እየተወያየ እየተስማማ በሚስማማባቸው ጉዳዮች ላይ በስምምነት ይዘጋቸዋል። በማይስማማባቸው ጉዳዮች ደግሞ ወደ ህዝብ ይሄዳሉ። ህዝብ ሪፈረንደም የሚሰጥባቸው ጉዳዮች ይኖራሉ ማለት ነው። ከዛ በኋላ ማንም ሰው የህዝብ ውሳኔ መቀበል ግዴታ አለበት። ስልጣኔ ማለት ይሄ ነው።
በየክልሉ የሚገኙም በየቀኑ የሚቀበሩና ይደር እየተባሉ የሚቀሩ ሲፈነዱ ደግሞ ብዙ መስዋዕትነትን የሚያስከፍሉ ጉዳዮችን በመለየት መፍትሄ ማበጀት ይገባል ያሉት ደግሞ የኢፌዴሪ መከላከያ ሚኒስቴር ሚኒስትር ዶክተር አብርሃም በላይ ናቸው።
የተደፈነ ነገር ካለ በፍርሃት ሰላም ቢመጣ ፍርሃቱ ሲለቅ ትርምሱ ይቀጥላል ማለት ነው። በየክልሉ ያሉ ጉዳዮች በኋላ ጠንቅ አለመሆናቸውን ማወቅ፣ በሰዓቱ መፍትሄ መስጠት እና ማስተካከል በጣም አስፈላጊ ነው። የማይገባ መስዋዕትነት እንዳንከፍል፣ የማይገባ ችግር ላይ እንዳንገባ ይህንን አይነት እንቅስቃሴ proactive የሆኑ የቅድመ ግጭት ለሰላም የሚሰሩ ስራዎች ጠንካራ ሲሆኑ ዘላቂነት ያለው ሰላም ማረጋገጥ ይቻላል።
የህወሓት ጽንፈኛ ቡድንን ለመመከት በተካሄደው ርቀት ህዝቡና የጸጥታ ኃይሉ በጋራ ባደረጉት ርብርብ ድል ተገኝቷል ያሉት ዶክተር አብርሃም አሁንም የህወሓትንና የሸኔ ቡድንን ትንኮሳም መመከት የሚያስችል ጠንካራ የጸጥታ መዋቅር መኖሩንም አንስተዋል።
ተገርፈው ማስቀረት የምንችለውን ሁሉ አስቀርተን ማለት ነው የተመለሱት። ምንም ጥያቄ የለው። ወሎ በመኪና መሄድ ትችላላችሁ። በየመንገዱ የተቃጠለው ነገር እነሱ ይዘውት የነበረ ኃይል ነው። ታንኩም፣ ዙም፣ ሌላውም ማለት ነው። የእኛ ሰራዊት በሰው ኃይል ተደራጅተዋል፣ በቴክኖሎጂ ተደራጅተዋል፣ በአመራር ተሟልተዋል። ለሽብርተኛ ብቻ ሳይሆን ማንም ኃይል ለመድፈር ከመጣ መልስ ለመስጠት ዝግጁ የሆነ ሰራዊት ነው ያለው። በዚህ አንጠራጠርም ማለት ነው።
የብሔራዊ መረጃ አገልግሎት ዋና ዳይሬክተር አቶ ተመስገን ጥሩነህ ሰላምን ለማምጣት በመጀመሪያ መነጋገር ያስፈልጋል፣ እልፍ ሲል ደግሞ አጥፊዎችን በሕግ መጠየቅ ያስፈልጋል ብለዋል።
ሰላምን ማምጣት የመንግስት የመጀመሪያው ተቀዳሚ ተግባር ሆኖ እዚያ ውስጥ የተሰማራን አካላት በተቻለ መጠን በእኛ በኩል ጥርት ያለ አቋሞችን መያዝና ማራመድ ያስፈልጋል። ጥርት ያለ አቋም ማለት ሰላም ያስፈልጋል። ለሰላም ደግሞ እያንዳንዱ ሕግ መከበር አለበት። ሕግ ሲከበር ደግሞ ማስተማር፣ መነጋገር፣ መወያየት ቅድሚያ መሰጠት አለበት። ከዚህ እልፍ ያለ ነገር ካለ ደግሞ ሕግና ስርዓት መከበር አለበት የሚለው ላይ በደንብ መነጋገር ያስፈልጋል።